ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መስከረም 18 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መስከረም 18 ቀን 300 ቀናት ወይም 10 ወራት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
የመስቀል በዓል ዋዜማ የደመራ በዓል በደመቀ ሁኔታ በመላ ኢትዮጵያ ከመከበሩ ውጭ እንደ ጥምቀት ሁሉ ብዙ አገር ጎብኚ ቱሪስቶች ይህን ባህላዊ አከባበር ለመመልከት ወደ አገራችን ይጎርፉ እንደነበር ይታወቃል። በተረኛነት አገራችንን ለማዳከምና ሕዝባችንን እርስ በርስ ለማጋደል ቀን ተሌት የሚሰሩት በኦሮሞ ሕዝብ ስም የሚያወናብዱት አሸባሪዎች ሰይጣናዊ ህልም የደመራን በዓል በማደናቀፍ ላይ ተስተውሏል። በ2007 ዓመተ ምህረት ኢህአፓ ባለጌ ዘረኛ ወያኔዎች በሃይማኖት ጣልቃ ይገቡ በነበረበት ወቅት ሃይማኖት የግል አገር የጋራ በሚል ርዕስ የወጣውን የዴሞክራሲያ እትም አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ግን ከዝግጅት ክፍላችን የቀረቡትን ሁለት ሀተታዎች በተከታታይ እናሰማለን። የዘረኞቹ ጠላት ኢትዮጵያ ናት እና ነጻነት በልመናም በጸሎትም አይገኝም በሚል ርዕስ የቀረቡ ናቸው። አሁን ወደ ዜናው።
በቤኒሻንጉል ጉሙዝ በመተከል ዞን ከጥቂት ቀናት በፊት በዜጎች ላይ ከደረሰው ከአሸባሪዎች ጥቃት ጋር ተያይዞ በ45 የአካባቢ ባለስልጣናት ላይ እርምጃ የተወሰደ መሆኑ ታውቋል። እርምጃ የተወሰደባቸው ባለስልጣኖች ከክልል እስከ ወረዳ ድረስ በየደረጃ የሚገኙ የአመራር አባላት ሲሆኑ ጥቃቱን በቸልተኝነት ከመመልከት ጀምሮ በቀጥታ በመተባበር የተሳተፉ ናቸው ተብሏል። ከ45ቱ መካከል 44ቱ ከኃላፊነት የተነሱ ሲሆን አንደኛው ቀድሞ ከነበረበት የኃላፊነት ቦታ ተነስቶ ዝቅ ባለ ቦታ ላይ የተመደበ መሆኑ ተነግሯል። 10 የሚሆኑት በሕግ እንዲጠየቁ ምርመራ እየተካሄደባቸው ነው ተብሏል። ባለፉት ሁለት ሳምንታት በቤኒሻንጉል ጉሙዝ በተደረጉ ተከታታይ የአሸባሪዎች ጥቃት ላይ በመሳተፍ የተጠረጠሩ ከ390 ሰዎች በላይ በቁጥጥር ስር መዋላቸው ሲገለጽ በወያኔ ቡድን ሰልጥነውና ተደራጅተው የተላኩ ናቸው ተብሏል።
እሁድ መስከረም 17 ቀን በሲዳማ አካባቢ አርቤጎና ወረዳ ሚጤቾ ቀበሌ በደረሰ የመሬት ናዳ 3 ህጻናትን ጨምሮ 6 የቤተሰብ አባላት በናዳው ተቀብረው ህይወታቸው ሲያልፍ ሌሎች ሁለት ሰዎች ደግሞ በአደጋው የአካል ጉዳት እንደደረሰባቸው የወረዳው የኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በአደጋው ምክንያት በአካባቢው ነዋሪ የሆኑ 176 ሰዎች ቤት ንብረታቸውን ጥለው ወደ ሌሎች አካባቢዎች ለመሄድ ተገደዋል ተብሏል። የናዳው ምክንያት ሰሞኑ በተከታታይ የጣለው ዝናብ መሆኑን ተገልጿል። በያዝነው በ2013 ዓመተ ምህረት በኢትዮጵያ የሚመረተው የሰሊጥ ምርት በኮሮና ቫይረስ ምክንያት ከፍተኛ ጉዳት ሊደርስበት እንደሚችል ዋግነር University and Research በሚል ስም የሚታወቀው ተቋም ያካሄደውን ጥናት ዋቢ በማድረግ ገልጿል። ተቋሙ በዘርፉ የተሰማሩ ግለሰቦች ድርጅቶችን በማነጋገር ባካሄደው የዳሰሳ ጥናት በዚህ ዓመት በሰሊጥ ምርት የተሰማሩ አርሶ አደሮች፣ የቀን ሰራተኞች በኮሮና ቫይረስ የመጠቃት ዕድላቸው ከፍተኛ በመሆኑ የሰሊጥ ምርት በእጅጉ ሊያንስ እንደሚችል አስታውቀዋል። አገሪቱ የውጭ ምንዛሪ ከምታገኝባቸው ምርቶች መካከል ከቡና ቀጥሎ የሚገኘው የሰሊጥ ምርት ከመሆኑም በላይ ከ500,000 በላይ ለሚሆኑ ከደጋው የሀገራችን ክፍል ለሚመጡ አርሶ አደሮች፣ የቀን ሰራተኞች የስራ ዕድል እንደሚፈጥር ይታወቃል። የሰሊጥ ምርት በመካናይዝድ የእርሻ መንገድ ሳይሆን በሰው ጉልበት የሚከናወን በመሆኑና በካምፕ ውስጥ የሚኖሩትና አብዛኛዎቹ ሰራተኞች በሽታውን ለመከላከል ቁሳቁሶችን ካለማግኘትም ሆነ ከእውቅና ማነስ የተነሳ በሽታው በቀላሉ ብዙዎቹን ሊያዳርስ የሚችል መሆኑ ግልጽ ነው ተብሏል። በተለያዩ ጊዜያት ከሀገሪቱ በሙስና መልክ ተዘርፎ በህገወጥ መንገድ በአገር በውጭ ሀገር ተደብቆ የተቀመጠ ገንዘብ መጠን ከ130 ቢሊዮን በላይ መሆኑን ባለፈው ሳምንት ጠቅላይ አቃቢ ሕግ ከባለድርሻ አካላት ጋር ባዘጋጀው የውይይት መድረክ ላይ ተናግረዋል። ባለፉት 27 ዓመታት የወያኔ ቡድን ከፍተኛ መጠን ያለው የሀገሪቱ ሀብት ዘርፎ ከሀገር ያሸሸ መሆኑን ሲታወቅ ባለፉት 2 ዓመታት ይኸው ሙስና ተጠናክሮ የቀጠለ መሆኑን በስብሰባው ላይ የተሰጠው መረጃ ይገልጻል። ባለፉት 2 ዓመታት ከመሬት ወረራ፣ ከባንክ ገንዘብ ማጭበርበር፣ ሐሰተኛ ሰነዶችን ከመጠቀም፣ ህገወጥ ገንዘብን አስመስሎ ከማቅረብ ጋር በተያያዘ የሙስና ወንጀሎች በስፋት እየጨመሩ መምጣታቸው ተገልጿል። በተያያዘ ዜና ሰሞኑ አንድ የዚምባብዌ ዜጋ የሆነ መንገደኛ 132,860 የአሜሪካን ዶላር በቦሌ አውሮፕላን ማረፊያ በኩል ከሀገር ለማስወጣት ሲሞክር የተያዘ መሆኑንና ገንዘቡም ለመንግስት ገቢ የተደረገ መሆኑ ተነግሯል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
መልስም ነገር ነው ህዝባዊ እምቢታ ብሶት የወለደው የሀገራችን ትግል ፍቅር ያረገዘ